ይቻላል። ምክንያቱም የቋንቋ ጠባይ የለውም። ዝም ብሎ ንግግር ነው። ሲተረጎምም አናየውም። መጽሐፍ ቅዱስ ላይ ባለው መጠን ቤተክርስቲያን ሲያንጽ ሳይሆን የምናየው ሲረብሽ ነው የምናየው። ሲያውክ፣ ሰዎች ሲታወኩ፣ ሲበጠበጡ ነው የምናየው እና
እሺ ወገኖቼ፣ የመጀመሪያው ጥያቄ ከዚህ ጋር ተያይዞ በቀደም ሜሎስ በዚህ ሰዓት የሚነገረው ልሳን እንግዲህ ሜሎስ ቃለ ዓዋዲ ነው ታውቃላችሁ፣ ተሐድሶ ማለት ነው። የሚነገረው ልሳን ትክክለኛ ልሳን ነው ሲል ነበር ወንድማችን ከኛ ጋር ሲወያይ። የትኛው ትምህርት ነው ትክክል? ሁለተኛ አንድ ህብረት ከሆናችሁ አንድ የወንጌል አማኝ ስለዚህ የሚያስወራቸው ነገር መንፈስ ቅዱስ ካልሆነ የትኛው መንፈስ የትኛው መንፈስ ነው? እንዴትስ ከተለየ መንፈስ ካለው ጋር፣ ከጌታ መንፈስ ውጪ የተለየ መንፈስ ካለው ጋር ለምንስ በህብረት እንድናለን ብላችሁ ታምናላችሁ? እንዴት ታምናላችሁ እንደዚህ? ህብረታችሁ ለምንድን ነው ታዲያ? በኢየሱስ ክርስቶስ በመንፈስ ቅዱስ የምትለያዩ ከሆነ፣ በድህነት የምትለያዩ ከሆነ ህብረታችሁ ለምንድን ነው? ለኢየሱስ ካልሆነ በስተቀር ህብረታችሁ አንድ ላይ ማበራችሁ፣ የወንጌላውያን ህብረት መባላችሁ መንፈስ ቅዱስ ስለዚህ ከዚህ አንጻር እንመልከተው። ሚኪሾ።
እንዴት ነሽ ኤርሚ? ሰላም ነው ወይ? ሁሉ ሰላም፣ ሁሉ ጤና፣ ሁሉ መልካም።
My brother.
አለን አለን አለን። እያደረግሽ ያለሽው በቃ ህዝቡን ለማስተማር እየሄድክበት ያለው መንገድ በጣም የሚገርም ነው። በርቺ በርቺ። በጣም አሪፍ ነገር። ከተወሰነ ጊዜ በኋላ ማለት gamer ና ምናምን አይ ነው፣ ግን በቃ ማህበረሰቡን ለማንቃት በተለይ ደግሞ ኦርቶዶክሱም እና ከኦርቶዶክሱም አልፎ ፕሮቴስታንቶችን በጣም በጥቂት እንትኖች የሚሸወዱት ያሉትን ለማንቃት የምትሄድበት መንገድ በጣም አሪፍ ነው። Respect brother።
Thank you የኔ አባት።
እና ስለ ልሳን የምትናገረው ነገር በጣም mood እየያዙ ነው። በጣም በቃ ማላገጫ ነው እያደረጉ
By the way mood እየያዙ አይደለም ሚኮዬ። By the way ብዙ ሰው እንደዛ ነው የሚያስበው። ለዛ ነው የሚሸወደው። Mood እየያዙ ነው ብሎ ይሄድና ልክ እዛ ሄዶ ትንሽ ሲቆይ ቀልጣፋ ልሳን ተናጋሪ ይሆናል። ከራሳቸው አይደለም የሚያወሩት ያ ልሳን።
ኤርሚ ምን እንደሆነ ታውቃለህ? እኔ ፓስተር ለመሆን ሞክሬ ነበረ የሆነ ጊዜ ማለት ነው። እየቀለድኩ አይደለም፣ የምሬን ነው የምነግርህ። ፓስተር ለመሆን ብዬ ኢትዮጵያ ነበርኩ የዛሬ 4 ዓመት አካባቢ። እና ለምን እኔ ማለት ብዙዎቹ እነ እዩ ጩፋ እነ እስራኤል ዳንሳ የገጠር ልጆች ናቸው። እኔ ደግሞ አዲስ አበባ ተወልጄ ያደግኩ ነው። እነሱ ይህን ያህል ማህበረሰብ መሸወድ ከቻሉ ለምን እኔ ማህበረሰብ ሸውጄ ከነሱ በላይ አራዳ ነኝ፣ ከነሱ በላይ አማርኛ እችላለሁ፣ ለምን አልሸውደውም ብዬ ፓስተርነት ጀመርኩ ማለት ነው። እንደውም ቆይ ቪዲዮ አለ እልክልሃለሁ በውስጥ መስመር፣ መገናኛ ላይ ጌታን ተቀበሉ እያልኩ ትንሽ እንትን ያልኩት ነገር አለ። ሱፍ አርጌና መጽሐፍ ቅዱስ ይዤ ማለት ነው። ከዛ በኋላ ለምን እንደተውኩ ታውቃለህ ማለት ነው። የሆነ ልጅ በክርስቶስ ስም አይሸወድም ይቅርብ ብሎኝ ነው ያቆምኩት።
አዎ እንዴ that's why ብዙ ሰው ብዙ ሰው እንደዛ
ከእግዚአብሔር ጋር ትጣላለህ፣ ይብራብህ፣ ገንዘብ ምን ያደርግልሃል አለኝ። እና በዛ
እምልህ አሁን እንደው ታውቃለህ፣ ያ ነገር ብዙ ሰው የሚሸወደው ነገር መንፈስ የሌለ ይመስለዋል። መንፈስ ሁሉም ቦታ አለ። በጣም የመንፈስ በጣም መጥፎ ነገሩ ምን መሰለህ? ይሄ ዝም ብሎ የውሸት መንፈስ ሲሆን በቀላሉ የሚገኝ ነው። ዝሙተኛም ሆንክ ምንም ሆንክ ዝም ብሎ የሚያገኝህ ነገር ነው እና ሄዶ የሆነ ሰው ወይ ይወድቃል። ገብቷል ሚኮ? አሁን አንተ እንደዚህ mood እንዳያስከው አይደለም። ሄደህ ለምሳሌ ብዙ ኃጢአት አለብን እኛ ታውቃለህ አይደል ሚኮ? እኛ ሴጣንን የወደቀ ነው የተጣለ ነው በኢየሱስ ክርስቶስ የተሸነፈ ነው። ግን ደግሞ ዝሙት እየሰራ ከሆነ ማን ነው የሚያሰራ ዝሙት ነው?
ራስህም ነህ ግን እንትንም ሴጣንም ነው አይደለም?
ኃጢአት ሁሉ ምንጩ ከሴጣን ነው። ገብቷል። ተሸንፋል፣ እየወደቅክ ነው ማለት ነው።
ኃጢአት በሰራ ቁጥር እየወደክ ነው። አይተሃል? በዛ ውድቀት ውስጥ አይተሃል። ሰይጣን አንተ ላይ እያገኘ ነው ኃይል
ትክክል።
ሰውነትህ ላይ ማለት ነው። ገብቶሃል? እግዚአብሔር በጣም የሚጠላው ነገር ነው ዝሙት። ሰው ያን ነገር የሚያሰራቸው መንፈስ አለ። ገብቶሃል? አንተ ሄደህ ድንገት ልሳን እንደዚህ mood እያዙ ብቻ mood ም ይዞ አሉ። Of course ዝም ብለው mood ም ይዞ አሉ ተሰጠን ለማለት ግን ደግሞ by the way በጣም የዚህ ልሳን በጣም መጥፎ ጸባዩ ደግሞ በጣም ከሌላ መናፍስት እንደሆነ የምታውቀው ሄዶ ስላሴ ጣዖት ነው የሚሉ ሰዎች ጋር ይሰራል። ታውቃለህ?
እኔ እኮ ግራ የሚገባኝ ኤርሚ like አምነውበት ነው ብለህ ነው የምታስበው? የምር የምር አምነውበት ነው
በደንብ አዎ፣ ሚኮ ፋራ ሆኖ አይደለም። ያ ሁሉ ህዝብ ፋራ ሆኖ ይመስላል።
እና መንፈስ ይዟቸው ነው፣ የሰይጣን መንፈስ ነው ብለህ ነው?
አለ፣ መንፈስ አለ፣ በስርዓት መንፈስ አለ bro፣ የትም ቦታ።
እኔ እኮ ቀልድ ነው የሚመስለኝ። ማለት አንዳንድ ጊዜ ጡምባ
ህዝቡ አንተ ያ ሁሉ ድሃ ያ ሁሉ ምስኪን ራሱ ላይ ይቀልዳል ብለህ ነው ሚኪ? አይደለም። በጣም ከባድ ነው ይሄ የመንፈስ አሰራር ከባድ ነው። ያን ነገር ስለማያውቅ ነው by the way ብዙ ሰው ሊቀልድ ሄዶ የሚበላው ማለት ነው።
አንድ ጊዜ ምን አጋጠመኝ መሰለሽ ኤርሚ፣ አሁን አንድ ጊዜ የሆነ church ገባው ማለት ነው። ድሮ ቆይቷል አስታውሳለሁ። ከሆነ ጓደኛዬ ጋር church ገባንና እንትን እንበላልን እስኪ check እናድርግ ተባብለን እና ሰውየው ከፊት ለፊት ይሰብካል ማለት ነው። የሄድኩት ትዝ ይልሃል ማለት ነው። ጥበብ ወርቅዬ ዘፋኙ ኦርቶዶክስ ሆኖ ተብሎ የሆነ ጊዜ ተብሎ ነበረ የሆነ ጊዜ እና የዛ ጊዜ እስኪ እሱን ለማየት ሄድንና ምን አለ ፓስተሩ፣ እናንተ እዚህ ጋር ፊት ለፊት የተቀመጣችሁ ሁላችሁም እዚህ አዳራሽ ውስጥ ያላችሁት እንትን አይደለም ስማችሁ ምግባራችሁ አይደለም ስማችሁ ራሱ የኢየሱስን መንገድ ማሳየት አለበት። ለምሳሌ ከፊት ለፊት የተቀመጥከው አንተ ስም ማን ነው አለው። ከዛ ዘገየ ሲለው በኢየሱስም ፈጠነ ብያለሁ አለው። አስበው እንግዲህ ምን ያገናኘዋል የኢየሱስ መንገድ ፈጠነ ዘገየ መባሉ? እና አንዳንድ ጊዜ I don't know ሰው ምንድን ነው የሚያስበው፣ ምንድን ነው እንትን የሚለው? በቃ ማላገጫ እኮ ነው የሆነው ማህበረሰቡ እዛ ጋር። እና እንዴት ነው ቆም ብሎ የማያስበው ስል አሁን ወደ አንተ ወዳለበት ልመጣ እችላለሁ። አስቦትም እንትን ብሎ ሳይሆን በቃ በመንፈስ ተይዞ ነው በሚለው ላምን እችላለሁ። እኔ ግን በቃ ሹፈት ነው የሚመስለኝ። ኤርሚ ታፍኗል ድምፅሽ I think መሰለኝ።
ይቅርታ፣ አይ mute አድርጌ ነው እንዳይረብሽ ብዬ አንተ ስታወራ። አንድ የ Bible ጥቅስ ላንብብልህ። የማቴዎስ ወንጌል ላይ ያለ ጥቅስ ማቴዎስ ወንጌል ምዕራፍ 7 ላይ እንዲህ ነው። እስቲ ከ13 ጀምሮ ላንብብል። በጠበበው ደጅ ግቡ ይላል። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩሎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይስ ከኩርንችት በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻልም። መልካም ፍሬ የሚያደርግ ሁሉ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ከፍሬያቸው ታውቋቸዋላችሁ። በሰማያት ያለውን የአባቴን ፈቃድ የሚፈጽም የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ካለ በኋላ ምን ይላል መሰለህ? በዛች ቀን ይላል ጌታ ሆይ ጌታ ሆይ አለ፣ በስምህ ትንቢትን አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ብዙ ተአምራትን አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላወቅኳችሁም እናንተ አመፀኞች ከእኔ ራቁ ብዬ መሰከርባቸዋለሁ ይላል። ገብቶሃል?
አዎ አሁን ገባኝ።
ይሄ ተአምር ይደረጋል።
የበግ ለምድ ለብሶ
አሁን ከዛ እንደዚህ አይነት ነገር የምታውቀው እግዚአብሔር ወዶት ከዛ ስርዓት ውስጥ ከዛ ከአገልጋይነት ያወጣውን ሰው ጠይቅ እስኪ አንድ ሰው በደንብ እኔ አሁን ሲናገር ሰምቼዋለሁ። በደንብ የሆነ ድምፅ ይሰማዋል፣ በስርዓት ማለት ነው። የሚነገረው ነገር አለ። ሰዎችን እንደዚህ ሲጥሉ ምናምን አይተህ ታውቃለህ? ሽወዳ ብቻ አይደለም እሱ ሽወዳ አይደለም።
እሱ የእውነት ነው ኤርሚ፣ የእውነት ነው
Brother፣ የመንፈስ ስራ ነው። የመንፈስ ስራ ነው።
የሚገርም ነው። እኔ እየቀለዱ ድራማ እየሰሩ ምንም ነው የሚመስለኝ ታውቃለህ።
ድራማ የሚሰሩ ይኖራሉ ሚኪ፣ ድራማ የሚሰሩ ይኖራሉ። ግን እዛ ጋር የሚጥሉት የሚያዞረው ለምሳሌ ይሄ do you think this is ከዚህ በፊት የሰራሁት
በጌታ በኢየሱስ ክርስቶስ ጸጋና ሰላም።
ከዚህ በፊት የሰራሁት ቪዲዮ አለ። አንድ ቪዲዮ ላሳይ። በጣም
ደስ ይለኛል። ግን እኔ አሁን አንድ ከሴጣን ነው ብዬ የማስበው ምንድነው፣ ድንግል ማርያም እየተሰደበች አሜን የሚሉ ሰዎች አሉ። የኢየሱስ እኔ እናቴን ጠልታ እኔን ብታወድሰኝ ከዚህ ነው የምልህ። ገብቶሃል አይደለ? ማንም ሰው ማለት ነው ማርያምን እየሰደቡ አሜን አሜን የሚባልበት ኢየሱስን ብትወድ ማንም በእናቱ አይደራደርም ብዬ አስባለሁ።
አይ ማርያም መስደብ አይደለም። ማርያምን ቢያወድሱም እኛ አሜን አንልም። Actually የእኛ ልዩነት ሚኬ የማይታወቀው ነገር ምንድን ነው? የፕሮቴስታንትና የኦርቶዶክስ ልዩነት ማርያም አይደለች።
አዎ አትበሉ።
የኦርቶዶክስና የፕሮቴስታንት ልዩነት ኢየሱስ ራሱ ኢየሱስ ነው።
Okay እስኪ ቪዲዮን አሳያለሁ።
ኢየሱስን አያምኑም ነው። ጌታን ተቀበሉ ነው። ጌታን እንዲቀበሉ ነው። እኛ አሁን appreciate እያደረግን እየመከርን እየሰበክን ያለ ነው። ጌታ ኢየሱስን እንደ ዓለም አዳኝ እንዲቀበሉ፣ የዓለም አዳኝ እንደሆነ አምነው እንዲቀበሉ፣ ጌታ ኢየሱስን ሲቀበሉ ደግሞ ይሄ ጥምቀት አያድንም የሚለው ኢየሱስ ትክክለኛ እንዳልሆነ፣ ስጋና ደሙ የዘላለም ሕይወት አይሰጥም የሚለው ኢየሱስ ትክክለኛ እንዳልሆነ፣ ራሱን ደግሞ አስተማሪ ብሎ ካልሾምክ የሚል መንፈስ ከዛ የሚመጣ መንፈስ የትክክለኛው ኢየሱስ መንፈስ እንዳልሆነ ገብቷል። ያንን ተናግረን ወደ ጌታ ኢየሱስ ወደ ክርስቶስ አካል እንዲመጡ ነው የሰበክናቸው ያለ ነው እንጂ ጌታ ኢየሱስን አይቀበሉም እነሱ። ጌታ ኢየሱስ የእኛን አምላክ እውነተኛውን አምላክ የተቀበሉ አይደለም።
ስለዚህ ራሳችሁ ክርስቶስን መቀበል አላቸው። የአምላኮች አምላክ የጌቶች ጌታ የንጉሶች ንጉስን
የሚያሳዝን ፊት ነው። ግን ይህን ቪዲዮ ተመልከተው፣ ቆይ ላሳይ።
እስከ መቼ ድረስ መጫወቻ? እስከ መቼ ድረስ የእነሱ መኖሪያ ትሆናላችሁ? የኦርቶዶክስ ቤተክርስቲያን
ማርቆስ 13 22 እስከ 23 ብዙ ሐሰተኞች ክርስቶሶች እንደሚነሱና ክርስቶስ ስለተባለ ብቻ ተነድተን ሐሰተኞች ክርስቶሶችን እንዳናመልካቸው ያስጠነቅቀናል። እውነተኛው ክርስቶስ እንዴት እንለይ ብለን ቅዱስ ቃሉን ስንጠይቀው ዮሐንስ ወንጌል 14 21 ትእዛዙን የሚጠብቁት ሰዎችን ጌታ እንደሚወዳቸው እውነተኛው ክርስቶስም እንደሚገለጥላቸው ይነግረናል። ትእዛዝ መጠበቅ የሚለው ይሰመርበትና አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 9 እስከ 14 ሴት ልጅ ራሷን በመግዛትና በዝግታ እንድትማር እንዲሁም እንዳታስተምር ያስጠነቅቃል። ታዲያ እዚህ ቤት መንፈስ ካለ ያ መንፈስ ግን ሴት ልጅ ራሷን እንዳትገዛ በዝግታ እንዳትማር እንዲሁም እንድታስተምር ካደረጋት ያ መንፈስ ማን ነው?
መንፈስ ቅዱስ የሚፈልግ ብቻ ሂማታል ባጋላ አባታችሁ ነው።
እደግመዋለሁ። እዚህ ቤት ኢየሱስ እየተባለ የሚመለከው መንፈስ ነገር ግን ሰዎች ከኢየሱስ ተቃራኒ ሆነው እንዲቆሙ የሚያደርጋቸው መንፈስ ማን ነው?
እስከ መቼ ድረስ?
Understand አደረከው ትንሽ ሀሳቤን ሚክሩ?
አዎ ገብቶኛል።
ይሄኛው መንፈስ ነው። ይሄ እየዘለሉ እንትን እያሉ የሚያደርጋቸው ያ ዝም ብሎ እንትን አይደለም። ዝም ብሎ ይሄ ለመሸወድ አይደለም ወይ ብዙ ሰው ሃይማኖትም ሲቀይር ተከፍሎት ለሴት ብሎ ለምናምን እኔ ያን ብዙ አላምንበትም። እሱ ነገር ያ መንፈስ አለ። ያ መንፈስ ግን
ድምፅ የሚሰሙ አሉ ማለት ነው። ድምፅ የሚሰሙ አሉ። ሰይጣን ያሰማቸዋል።
አሉ በስርዓት ድምፅ ሰምቶ የሚናገሩ አሉ bro።
Okay አሁን ሰው ማለት ነው more አሁን እናንተ እየሰራችሁ ያላችሁት ለረጅም ጊዜ እንትኖች ሲሉ ነበር።
ገብቶሃል?
ፕሮቴስታንቶች እዚህ ጋር ብዙ ሰዎችን ሲያስቱ ነበር። እናንተ አሁን ሰሞኑን በዚህ 4 ወር 5 ወር ውስጥ የጀመራችሁት ነገር በጣም የሚበረታታና አሪፍ ነገር ነው። Respect አንተንም ሁላችሁንም ማለት ነው። የበለጠ ደግሞ እንዲለቁ በዩቲዩብም ላይ በእናትሽ ዩቲዩብ አለ አስተዋውቃቸው፣ share አድርጉለት ደግሞ እዚህ ጋር።
ዩቲዩብ የለኝም actually። ቲክቶክ ሊዘጋ ነው ሊዘጋ ነው እሱ ነገር የምር።
ሊዘጋ ሊዘጋል ስለተባለ ዩቲዩብ ይዘጋል ስለተባለ በተለያዩ platform ኦች ነው።
ቴሌግራም ካለ ይበቃናል ለእኛ። It's okay፣ እንገናኛለን በዛ።
Yeah በጣም በቃ ቀጥይበት ኤርሚ ጀግና ነህ።
እሺ ሚኮ መቼ ነበር?
Tap tap አድርጉለት፣ share እያደረጋችሁለት የበለጠ ቀጥልበትሽ። Respect
ሚኮ እናመሰግናለን ወንድማችን። Thanks so much።
ይመችሽ። አሪፍ።
ኤርሚ እርኩስ መንፈስ ብለህ ጥራው። ሐሰተኛው ክርስቶስ ብዬ ጠርቼዋለሁ። እንግዲህ ሐሰተኛው ክርስቶስ ጥሩ ስም ነው። አስገባኝ ዲያቆንዬ መምህራችን
እንዴት ሰላም ነው?
እግዚአብሔር ይመስገን።
አይ የድሮውን ፎቶ መልስልን፣
አይ
ቪዲዮ ላይ ያሳየውን ኤርሚ መልስልን።
አደገኛ ነበር ለካ። አሁን እኮ ነው የማየው። የማላውቃቸውን ጥቅሶች ሁላ ከየት ከየት እንዳመጣቸው አላውቅም። እሱ
አይ ያኛው ጿሚ ጸሎተኛ እንደሆነ ያስታውቃል። የበፊቱ
ይሄ ትንሽ የተደላደለ ኑሮ የኖረ
ይሄ የተመቸው ትንሽ ወይ ጸጋ ነው ወይ ምቾት ይዞታል።
ምቾት ይዞት ይሆናል።
አይሰማም።
ኔትወርክ ድምፆት ይቆራረጣል። መምህራችን
ያለሁበት ዋሻ ውስጥ ነው የምኖርና አሪፍ ነው ዋሻ።
ኔትወርካቸው እስከሚሰራ መዝሙር ሰምተን እስከዛ ከሰራላቸው እሰየው፣ ካልሰራላቸው
አሁን ይሰማል?
አሁን ይሰማል።
አዎ፣ ምቀኛ ኔትወርክ። አሁን ይሰማል?
ኤርሚ ሌላ ቪዲዮ ጋብዘን፣ ሌላ ቪዲዮ ልጋብዛችሁ። እሺ።
ኦርቶዶክስ አንቺ
ብለህ ነው አይደል የምታምነው? ኢየሱስ አማላጅ ነው ብለህ ነው አይደል የምታምነው? ከኢየሱስ ውጭ አማላጅ የለም የለም። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14፣ ምዕራፍ 9 ቁጥር 14።
እንዲሁም ደግሞ ወንጌልን የሚሰብኩ
ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14። ሌላው
ከሚሆነው በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቃችኋል።
ስለዚህ ይህን ጥቅስ ቀድም መውጣት አለብህ ማለት ነው። ቅዱሳን አያማልዱም ካልክ
አሁን
ያማልዳሉ ያልኩህ አንተ አያማልዱም ነገር። ስለዚህ ይህን ጥቅስ ምን ታደርገዋለህ?
ማናቸው ማለት
ቅዱሳን
አሁን አንተ ስለ ቅዱሳን እኮ ነው ያለው።
እሺ፣ ስለምንድን ነው ያለው?
ስለዚህ አሁን አንተ ስለ ማርያም ለማለት ፈልገህ
ማርያም ቅድስት አይደለችም አይደለችም ካለ ችግር የለም። እዚህ ጋር
ቆይ ነገር አሁን ችግር የለም፣ እኛ እንመልስበታለን።
እሺ፣ አሁን ያሁኑ ንገረኝ።
አሁን
ያማልዳሉ አመንክ? አሁን ቃሉን ታምናለህ? የእግዚአብሔር ቃል ኢየሱስ እኔ የሕይወት መንገድ ነኝ ብሏል አይደል?
እሺ፣ አሁን እኔን ስማኝ።
ዋይ
ይኸውልህ፣
ሮሜ 8:34 እየፈለክ ነው?
እሱ
እኔ እነግርሃለሁ፣ እሱንም አብራራልሃለሁ። ግን አንተ
ሰው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው።
እሺ፣ ስለዚህ አሁን
ስለኛ የሚማልደው ማለት
እሺ፣ አሁን እሱን እንመጣበታለን።
ክርስቶስ ኢየሱስ።
ያኛውን አታምነው? ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 አታምነው? ስለዚህ ስንት አማላጅ ነው ያለው?
አሁን አንድ አማላጅ ነው።
እሺ፣ ሁለተኛ ቅዱሳን የቅዱሳን ምልጃ እዚህ ጋር ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 ያነበብከው እስከ ኢየሱስን አንተ አልተቀበልክም ማለት ነው። በዚያ ላይ የቱን ቃል ነው የምታምነው? አንድ ቃል ነው የምታምነው? በመጀመሪያ ሮሜ 8:34 ስለ ምልጃ አይደለም ያወራው፣ እሱን እናወራለን።
እንደዚህ ነው። ይኸውልህ፣ አሁን አንተ ይሄ ነገር በአንድ መንገድ ላይ ቆም ብለን
አይደለም። አሁን ሮሜ 8:34 እንደጠቀስክ አይደለም።
እሺ፣ ሌላ መልስ የሰጠው ሁኔታ።
ጴንጤ ነኝ ግን
ኢትዮጵያ ደግሞ የእምነት ሀገር።
እሺ።
በየቤተ መቅደሱ ውስጥ እኔ ነኝ ያንተን ነገር ለኃጢአትህ ይቅርታ ምሰጥ ለሰራኸው ነገር። በየቤተ መቅደሱ ውስጥ እኔ ነኝ ያንተን ነገር ለኃጢአትህ ይቅርታ ምሰጥ ለሰራኸው ነገር መፍትሄ ምሰጥ እያሉ ሰዎችም እየሄዱ በሱ ፊት እየተንበረከኩ አባ ትናንት እንዲህ ሆኛለሁ እያሉ የምን አባ
ሮሜ 8:33 እስከ 34 የሚያጸድቅ እግዚአብሔር የሚኮንንም ራሱ ክርስቶስ እንደሆነ ይነግረናል።
ዮሐንስ ወንጌል 4 ከ6 እስከ 7 ሰይጣን ራሱ ጥቅስ እንደሚጠቅስና ጌታችንም ጥቅስን በጥቅስ እንዴት መመለስ እንዳለብን ስላስተማረን ቅዱስ ቃሉን እንዴት ብለን እንጠይቀው? አንደኛ ዮሐንስ 1 ከ8 እስከ 9 ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። ኃጢአታችንን ብንናዘዝ ከኃጢአታችን ሊያድነን ከዓመፃ ሁሉ ሊያነጻን የታመነና ጻድቅ ነው። መናዘዝ የሚለው ይሰመርበት። ማቴዎስ 16:19 ጌታችንና መድኃኒታችን ለሐዋርያው ለቅዱስ ጴጥሮስ የመንግስተ ሰማያት መክፈቻዎችን እሰጥሃለሁ፣ በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማይ የተፈታ ይሆናል። አስተውሉ። ይህ ቃል ኪዳን ወይም ስልጣን እየተሰጠ ያለው በስጋ ለሚሞተው ለሐዋርያው ለቅዱስ ጴጥሮስ ነው። ዮሐንስ 20:23 በግልጽ አስቀምጧል። ኃጢአታቸውን ይቅር ያላችሁላቸው ሁሉ ይቅር ተብሎላቸዋል፣ የያዛችሁባቸው ተይዞባቸዋል።
በየቤተ መቅደሱ ውስጥ እኔ ነኝ ያንተን ነገር
Alright, sorry guys. አባቱ ብሎ ነው እኮ እንትን ያመጣብኝ። አይቻልም እንደዚህ ማሳየት።